በወሲብ ንግድ ስራ ውስጥ ሳለሁ አንድ ደንበኛ ነበረኝ። እና እሱ ምንድነው በ normal በ pussy አይጨርስም ነበረ። እና ሁል ጊዜ ያው suck እንዳደርግለት ይጠይቀኝ ነበር ማለት ነው። እና የሆነ ጊዜ እንደዚህ በቃ በጣም ሲቆይብኝ ምናምን suck አድርጊልኝ ምናምን ነገር አለኝ። እና like አሁን ከምሰጥሽ ብር በተሻለ ከፍልሻለሁ ምናምን ብሎኝ እንትን ሲለኝ በቃ ስሜት ውስጥም ስለነበር ምናምን እና suck ሳደርግለት እሱም ለእኔ ይወርድልኝ ነበረ።
ከዚህ በፊት የሚመጡ ደንበኞች እንደዚህ አይነት ጥያቄ ያቀርቡልሽ ነበር ወይስ ይሄ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሲቀርብልሽ?
አይ፣ አብዛኞቹ customer ኦቼ ያቀርቡልኛል፣ እንዲደረግላቸው ይፈልጋሉ። ግን እኔ ያው አላደርግም፣ ደስ አይልም እንደዚህ ማድረጉና አላደርግም ነበረ። እና ይሄኛው customer ኤ ግን more ከነዛ customer ኦቼ በተሻለ ገንዘብ ይከፍለኛል። በጣም አሪፍ ነው የሚከፍለኝ። እና የዛን ሰዓት ደግሞ ስሜት ውስጥ ሆኖ በጣም በቃ እጨምርልሻለሁ፣ የምትፈልጊውን ያህል ብር ንገሪኝ እሰጥሻለሁ ምናምን እያለ ሱሪውን ማንሳት ምናምን ጀመረ፣ እዛው እንትን እያለ ማለት ነው። እና like እንደዛ ስላለኝ በቃ እሺ ብዬ እኔም suck አደረኩለት ማለት ነው።
እንደዛ ስታደርጊለት በሰዓቱ ምን ተሰማው? ማለት ምን ምላሽ ሰጠሽ?
ያው ደስ ነው የሚለው፣ ምክንያቱም ብዙ ጊዜ ጠይቆኝ ነበር፣ suck አድርጊልኝ ብሎ ይጠይቀኝ ነበረ። እና አድርጌለት አላውቅም። እና የዛ ሰዓት አዲስ ስለሆነ የመጀመሪያም ቀኔ ስለሆነ ደስ ይለዋል ብዬ አስባለሁ። እና በእጆቹ ምናምን ነገር እንደ መቧጨር ምናምን ነገር እያደረገው ነበረ። እና ያ ደግሞ ከብዙ ሴቶችም እንደሰማሁት እንደዛ ሲያደርጉ ወንድ ልጆች ያው ስሜታቸውን ወደ መጨረስ አይነት ነገር እየመጣ ነው ብዬ አሰብኩና like ደስ ብሎት ነበረ።
እሺ፣ እሱስ እንዴት ነው? ማለት አንቺ ካደረግሽለት በኋላ ለአንቺ ያደረገልሽ ነገር አለ?
አዎ፣ እንደዛ suck እያደረግኩለት እያለ ቶሎ መጨረስ አይፈልግም መሰለኝ ሰውየው። ቶሎ እንትን like ተንበርክኬ ነበር suck ሳረግለት የነበረውና ተንበርክኬ ነበረ suck ሳረግለት የነበረው። ከዛ እንትን ቶሎ እንትን አለኝና ይሄ አስለቀቀኝና ማለት ነው። ከዛ እንትን አለኝ፣ አልጋው ላይ እንደ መጀመሪያው ሴክስ ማድረግ ጀመረ። ምክንያቱም ቶሎ ላለመጨረስ ማለት ነው። እና
Okay፣ እሺ፣ እንዴት ነው እሱስ?
አዎ፣ እሱም ወርዶ like የላሰልኝ ነበር እና በጣም ስሜት ውስጥ ገብቼ ነበር። እና የሚገርም በቃ በጣም ደስ የሚል ስሜት ውስጥ ነበርኩኝ። እና እንደዛ እያደረግን ከዛ በመሀል ዙሪ ምናምን ነገር አለኝ ማለት ነው። ከዛ በጣም ቆይቶብኝ ስለነበረ ምንም አማራጭ አልነበረኝም። Maybe በ doggy ከጨረሰ ብዬ ዞርኩለት ማለት ነው። ከዛ ዞሬለት በ doggy ማድረግ ጀመረ ምናምን ነገር። እንደዛም ሆኖ በጣም አመመኝ ብታይ፣ በጣም እያሰቃየኝ ነበረ። ከዛ በጣም እንትን አላቅም ብቻ የሆነ time ላይ አወጣውና በቂጤ ቅርቅር ነው ያደረገው። እና በጣም ያም ነበር ስሜቱ፣ በቃ አልገባሁም ማለት ነው። በጣም ነበር የሚያመው እና በጣም ኡ ምናምን ብዬ ጮኬ ነበረ።
ማለት ከዚህ በፊት እንደዛ አድርገሽ ታውቂያለሽ?
አይ፣ ጭራሽ እንደዛ አድርጌ አላቅም ነበር እና ለዛም ነበር በጣም ያመመኝ የነበረው። እና እንትን እና አድርጌ አላቅም እና ሳላስበው ነበር የከተተብኝ ማለት ነው። እኔ maybe በ doggy ከጨረሰ ብዬ ነበር የዞርኩለትኝ፣ ግን እሱ ሳላስበው በቂጤ ከተተብኝና በጣም በቃ ያም ነበረ።
እንዴት ነበረ ስሜቱ? ማለት ለአንቺ ይሄ ነገር አዲስ ነገር ከሆነ በሰዓቱ እንዴት ነው፣ ምንድን ነው የተሰማሽ?
እንደነገርኩ በጣም ለዛ ነገር አዲስ ነኝ እና በጣም ያም ነበር በጣም ማለት ነው። እና በቃ even ይሄ በንጋታው ምናምን ነገር መቀመጡን አቃተኝ። እና እንደዛ ካደረገ በኋላ like እሱም ጨረሰ ምናምን እና ያለኝን ገንዘብ በደንብ በጣም አሪፍ የሚባል ገንዘብ ከፈለኝ ምናምን እና በጣም thank you ምናምን ብሎ እኔም ወደ ቤቴ እሱም ወደ ቤቱ ሄድና እደውልልሻለሁ ምናምን ነገር ብሎኝ ሄደ ማለት ነው። እና የሆነ ቀን ደወለልኝና አገኘሁት እና እጥፉን ብር እንደሚሰጠኝ ነገረኝ። እና በቃ like የዛኔ ስሜቱ አለ፣ ህመሙ በዛ ሰዓት ነበር ያመመኝ እና በንጋታው ምናምን ትቶኛል። እና ትቶኝ ስለነበረ በቃ ድጋሚ ደውሎ ላግኝሽ ምናምን ሲለኝ እና አሪፍ ገንዘብ እንደሚሰጠኝ ሲነግረኝ በቃ እሺ ምናምን ብዬ ሄጄ አገኘሁት ማለት ነው።
እና ያገኘሁት ቀን like በመጀመሪያ ቀን እንደተፈጠረው አይነት ነገር ነበር እና እኔም ሱስ ሆነብኝ፣ በጣም ተመቸኝ እና አሪፍ ነበረ።
Okay፣ እንዳልሽው ያው እሱ ያን ነገር ካደረገልሽ በኋላ ተመቸሽ እና ከዛም በኋላ ማለት ከሱ ውጪ እንደዚህ አይነት ነገር ለማድረግ ያሰበው መጥቶ ያናገረሽ፣ የጠየቀሽ ወይም ደግሞ እንደዚህ አይነት ነገር ያደረግሽበት አጋጣሚ አለ?
እውነት ለመናገር customer ኦች ይጠይቁሃል፣ ሳክም ከኋላም ምናምን ነገር ብትሰጣቸው more የተሻለ ነውም ደስተኛም ይሆናሉ እነሱ ማለት ነው። ግን እኔ ከሱ ውጪ ከሌላ ሰው ጋር ከማንም ጋር አድርጌ አላቅም። እና ያው ወደፊትም ማድረግ አልፈልግም። እንደውም ከቻልኩኝ ይህን ነገር ማቆም ነው የምፈልገው። ግን ደግሞ ያው ሰውየው እንደነገርኩ በጣም ሀብታምና አሪፍ ገንዘብ የሚከፍለኝ ሰውዬ ስለሆነ like የተሻለ ነገር የራሴን ነገር እስከማገኝ ድረስ ከእሱ ጋር በእንደዚህ አይነት ሁኔታ መውጣቴ የማይቀር ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ስለጋበዛችሁኝም አመሰግናለሁ። Bye።